አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ ተመልካቾቻችን፣ ይህ ሂዋር ፕሮግራም ነው። ሂዋር ፕሮግራም በሙስሊሙ ማህበረሰብ ሃይማኖታዊ፣ ኢኮኖሚያዊና ማህበራዊ ጉዳይ ላይ አተኩሮ የሚሰራ የውይይት ፕሮግራም ነው። በዛሬው ፕሮግራማችን ከባህር ማዶ አንድ ትልቅ እንግዳ ይዘናል። ከእሳቸው ጋር በትምህርት ጉዳይ ላይ ቆይታ ይኖረናል። ትምህርት የአንድን ሰው ህይወት መሰረታዊ በሆነ መንገድ ይለውጣል። ትምህርት የሰውን አስተሳሰብ ያሰፋል፣ አዳዲስ ነገሮችን እንዲያውቅና የተለያዩ ክህሎቶች እንዲያዳብር ይረዳዋል። የተማረ ሰው በራሱ የሚተማመንና የትኛውንም ውሳኔ በትክክል የመወሰን ችሎታ ያለው ነው። ጥሩ ትምህርት ጥሩ ስራና የተሻለ የገቢ ምንጭ ስለሚያስገኝ የራስንና የቤተሰብን ኑሮ ለመለወጥ ትልቅ ድርሻ አለው። ሌላው የተማረ ማህበረሰብ በተሻለ ሁኔታ ይግባባል፣ የተለያዩ ሀሳቦችን ይቀበላል፣ እንዲሁም በጋራ ችግሮችን መፍታት ይችላል። የአንድን አገር እድገትና የወደፊት ዕጣ ፈንታ ይወስናል። የተማረ የሰው ኃይል የቴክኖሎጂ ፈጠራዎችን በመጠቀም ምርታማነትን በመጨመር የአገሪቱን ኢኮኖሚም ያሳድጋል። ትምህርት ሰዎች መብታቸውና ግዴታቸውን እንዲያውቁ ስለሚረዳ የተሻለ የዲሞክራሲያዊ ስርዓት እንዲፈጠርና ፍትህ እንዲሰፍን ያግዛል። የላቀ ትምህርት ያላት ሀገር የሰው ኃይሏ ብቁ ስለሚሆን በዓለም አቀፍ ደረጃ በንግድ፣ በቴክኖሎጂና ሌሎች መስኮች ተወዳዳሪ ትሆናለች። በአጠቃላይ ትምህርት የህይወት ችግሮችን የመፍቻ መሳሪያ ነው ይሉታል። በግለሰብ ደረጃ ራዕይና እውቀት፣ በማህበረሰብ ደረጃ መከባበርና መተባበር እንዲሁም በሀገር ደረጃ ደግሞ እድገትና ብልጽግና ለማምጣት ትልቁ መሰረት ነው። በኢትዮጵያ ከ25 ዓመት በላይ ከሆኑ ወጣቶች መካከል የመጀመሪያ ዲግሪ ወይም ከዚያ በላይ ያላቸው የመጀመሪያ ዲግሪና ከዚያ በላይ ያላቸው በመቶኛ ሲታይ በጣም በጣም አነስተኛ ነው። አንድ የዓለም ባንክ መረጃ እንደሚያሳየው በ2021 ከ25 ዓመት በላይ ከሆኑ ወንዶች መካከል ወንዶች ብቻ 8.3% ያህሉ የመጀመሪያ ዲግሪ ወይም ከዚያ በላይ የደረሱ ናቸው። በሴቶች በኩል ደግሞ 4.3% ተመሳሳይ ደረጃ ላይ የደረሱ ናቸው። በ2016 በተደረገ ሌላ ጥናት ደግሞ የህዝብ ቁጥሩ 1% ከህዝብ ቁጥሩ ከኢትዮጵያ ህዝብ ቁጥር ከአጠቃላይ የህዝብ ቁጥሩ 1.3% ብቻ የሚሆነው የመጀመሪያ ዲግሪና ከዚያ በላይ እንዳለው ይገመታል። እንደ አንዳንዶች እምነት ይህ በጣም ብዙ ነው ይላሉ። እጅግ በጣም አነስተኛ ነው። እነዚህ ቁጥሮች እንደሚያሳዩት ከዲግሪ በላይ የተማረው ማህበረሰብ አሁን ካለው የህዝብ ብዛት ጋር ሲነጻጸር በጣም አነስተኛ ነው። ሆኖም የከፍተኛ ትምህርት ተደራሽነት ባለፉት ዓመታት እየጨመረ መጥቷል። ምናልባት ቁጥሩም ከዚህ አንጻር የተለየ ሊሆን ይችላል። ተምሮ በተማረበት ሙያ የተሰማራው ደግሞ ምን ያህል ነው ብለን ስናይ ሌላ ሰፊ የሆነ ልዩነት እናገኛለን። አንዳንድ ጥናቶች እንደሚያመለክቱት የከፍተኛ ትምህርት ተቋማት የሚያስመርቋቸው ተማሪዎችና የስራ ገበያ የሚጠይቀው የክህሎት መጠን መካከል ከፍተኛ የሆነ ክፍተት አለ። ሰውየው በ engineering ይማራል። ሆኖም ወደ ስራ ሲገባ ከሱ ተመሳሳይ የሆነ ነገር ላያገኝ ይችላል። ብዙ ተመራቂዎች የስራ እድል በማጣታቸው ከተማሩበት ሙያ ውጪ በሌላ ስራ ላይ ለመሰማራት ይገደዳሉ። አንድ የምህንድስና ተማሪ ንግድ ውስጥ ሊገባ ይችላል። በከተሞች ውስጥ የወጣት ተመራቂዎች የስራ አጥነት መጠን ከፍተኛ እየሆነ ነው። ይህ የሚያሳየው የተማረ ሰው ሁሉ በተማረበት ሙያ ላይ እየተሰማራ አለመሆኑ ነው። ዶክተር ኑር ሁሴን ይመር አጠገቤ ይገኛሉ። ዶክተር ኑር ሁሴን በአዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪያቸውን ከያዙ በኋላ ወደ ጎንደር ዩኒቨርሲቲ በማቅናት መምህር ነበሩ ወይም lecturer ነበሩ። 2 ዓመት ጎንደር ዩኒቨርሲቲ ካስተማሩ በኋላ ለከፍተኛ ትምህርት ወደ ማሌዥያ ያመራሉ። ማስተርሳቸውን ማሌዥያ ላይ ይሰራሉ። በዚያም ሳያቆሙ ወደ PhD ያመራሉ። ፑትራ ማሌዥያ ዩኒቨርሲቲ ውስጥ የ PhD ዲግሪያቸውን ተምረው ትምህርት ቤቱ እኚህን የመሰሉ የቀለም ቀንድ አልለቅም በማለት እዚያው ያስቀራቸዋል። ላለፉት 17 ዓመታት በማሌዥያ ትምህርት ሲያስተምሩ የቆዩ ምሁር ናቸው። እኔ ነካ ነካ ከማደርግ አጠቃላይ ታሪካቸውን ከሳቸው አንደበት ባዳምጥ ይሻላል። እንኳን ደህና መጡ ዶክተር።
እንኳን ደህና ቆያችሁ ሁሴን።
እስቲ ራስዎትን በደንብ ያስተዋውቁኝ። የት ተወለዱ? የት ተማሩ? ከጎንደር ዩኒቨርሲቲ በፊት ሌላ ቦታ ገብተው ነበር ወይ? ይህንንም ብናውቅ ደስ ይለኛል።
መርሓባ ብስምላህ። በቅድሚያ ሚንበር ቲቪን እጅግ አድርጌ አመሰግናለሁ። ያው ከኔ የተወሰነ ነገር ማለት experience ሌሎች ወንድም እህቶች ሊሻገር የሚችል ልምድ ይኖራል ብላችሁ አስባችሁ እዚህ መድረክ ስለጋበዛችሁኝ በጣም አመሰግናለሁ። It's an honor፣ ለእኔ ክብር ነው።
ሚንበር ቲቪ ያው በተለያዩ አጋጣሚዎች እንግዲህ ውስን ከሆኑ የ Islamic TV ቻናሎች ካሉን በመከታተል ደረጃም በተወሰነ ደረጃ የምከታተለው የ TV channel ነው። በተለይ ኸሚስ ምሽት ፕሮግራማችሁ እጅግ ተወዳጅ ነው። ብዙ ጊዜ አስታውሳችኋለሁ። ከስራ ቦታ ወደ ቤቴ ስመለስ ትንሽ traffic jam ነገር ይዘኛል፣ 45 ደቂቃ ምናምን እንደዚህ። ያን ጊዜም በአብዛኛው ማሳልፈው የሸኻችን ሰዓት እሳቸውን በመስማት፣ ያው እንደሚታወቀው ገራሚ የሆነ ፕሮግራሞች ያቀርባሉ እና እሱን እየተከታተልኩ ነው ብዙ ጊዜ በዛ መንገድ ላይ ማሳልፈው እና
ሹክራን፣ እነግራቸዋለሁ ይሄንን።
ከዛም ባሻገር ያው የኔ መንገድ እንዲህ እንዲህ አይነቶችንም እንከታተላለን። ማሻላ በርቱ። ጥሩ ፕሮግራም ነው።
በጣም እናመሰግናለን።
ታዳሚያችሁ ነኝ ለማለት ነው ባጭሩ።
እናመሰግናለን። ማሌዥያም እንታያለን ማለት ነው።
ማሌዥያም ድረስ ትታያላችሁ፣ የሚመለከታችሁ የሚከታተላችሁ ሰው አለ ማለት ነው። አልሐምዱሊላህ። ወደ ጥያቄ ስመለስ ያው እንግዲህ ትውልዴ ወደ ሰሜን ጎንደር ያመራል። ሰሜን ጎንደር ጭልጋ ወረዳ የሚባል ቦታ አለ። አይከል ከተማ፣ የከተማው ስም አይከል ነው የሚባለው። እዛ ነው ትውልዴም። የአንደኛ ደረጃም የሁለተኛ ደረጃም ትምህርት ቤት እዛ ነው የጨረስኩትኝ። የአንደኛ የሁለተኛ ደረጃ ትምህርት እዛ ካጠናቀቅኩ በኋላ ወደ ዩኒቨርሲቲ ነው የገባሁት። አዲስ አበባ ዩኒቨርሲቲ 4 ኪሎ ነበር የገባሁት ያኔ 1999 አካባቢ በፈረንጆቹ አቆጣጠር ማለት ነው። ያኔ ከኛ ነባራዊ ሁኔታ ስታየው እንግዲህ by chance ይሁን በጥረት ከዛ ከከተማችን ውስጥ በርከት ያለ ሙስሊም ለውጤት የበቃበት ወቅት ነበርና ከተማው የሆነ የታመሰበት ጊዜ ነበርና
አሀ፣ በውጤት በማምጣቱ ምክንያት ነው።
ውጤት ጥሩ ውጤት በማስመዝገብ ከፍተኛ ቁጥር፣ ብዙም ከፍተኛ ሆኖ አይደለም፣ relatively ከነበረው ከኛ በፊት።
ሙስሊሙ ምናልባት 10 ወይም 20 ትሆናላችሁ።
አዎ፣ 10 እንሞላለን ብለን እንደዛ አካባቢ ዲግሪና ዲፕሎማ፣ በጊዜው ዲፕሎማ ውጤት 3 point and below ነው። 3 ነጥብ እና ከዛ በታች ዲፕሎማ እንጂ ዲግሪ አያስገባም። ከዛ በላይ ያመጣውን ዲግሪ የሚባለው እና በጊዜው የቅርብ ወንድሞች ነበሩ፣ ያው በጋራ የምናጠና ምናምን የነበር ነው። ያ በመሆኑ I can feel የሰው ስሜት የማያውቀኝ ሁላ መንገድ እያገኘ ይስመኝ ነበር እና ስሜቱ የ society ው ምናምን።
3.9 ነበር እንትን።
ያኔ እኔ three point ከፍተኛ የሚባለው አልነበረም፣ ግን 3.4 ነበር።
Okay፣
ግን ዩኒቨርሲቲ ዲግሪ ለመግባት በቂ የሆነ እንትን ነበር እና በዛ ያው join አደረግን።
በቂ ነበር።
ዩኒቨርሲቲ ከገባው በኋላ ከ4 ኪሎ የ freshman ፕሮግራም ካጠናቀቅም በኋላ ወደ veterinary medicine ነው ያመራሁት።
መርጠኸው ነው?
አዎ፣ ከ top ከነበሩ ምርጫዎች ውስጥ ነበር። ወደ እሱ አመራሁ። ኮሌጁ ያለው አሁን በኮሌጅ ደረጃ ነው፣ ያኔ በፋክልቲ ደረጃ ነው የነበረው። ደብረ ዘይት ነው ያለው እና የደብረ ዘይት አንድ ጀማ አለ በዩኒቨርሲቲ፣ በአዲስ አበባ ዩኒቨርሲቲ ስር። ከዛ የ6 ዓመት ፕሮግራም ነው። 6 ዓመት በ2005 በፈረንጆቹ ማለት ነው አጠናቀቅኩኝ። That's የመጀመሪያ Doctor of Veterinary Medicine በሚባል ዲግሪ graduate ያደረግኩት በዛን ጊዜ ነው። ያን graduate ካደረግኩ በኋላ አልሐምዱሊላህ ጥሩ ውጤት ነበረኝ። ስመረቅ ጥሩ ውጤት ነበረኝ። At same time በርካታ ኦፕሽኖች ነበሩ። አሁን ሰዓቱን ስታስበው እና ያን ጊዜ ስታስበው ትልቅ ልዩነት አለና በጊዜው ከመመረቄ በፊት almost ወደ አራት opportunity ዎች ነበሩኝ ስራ ለመግባት። ብዙዎቹ እንዲያውም እዛው ፋካልቲ ሳንወጣ ነበር መጥተው competition ውድድር አካሄደው እና ከዛ ውስጥ የመጀመሪያ ስራ የት ነበር ያልከው ጥያቄም ስለነበረ አያይዤ ለመመለስ before graduation ነው፣ ከመመረቃችን በፊት ከአዋሳ የ ERO፣ Ethiopian Agricultural Research Organization፣ በእነሱ ስር ያለ አንድ branch አለ። አዋሳና አርባ ምንጭ ይመስለኛል። ለሁለቱ ሁለት ሰው ተፈልጎ ለ competition መጥተው ነበር ግቢ ውስጥና ያው ፈተና ምናምን ተፈትኖ አንደኛው ያለፍኩና በጊዜው ምርጫ ተሰጠኝ የት እና ያው አዋሳ of course ከአርባ ምንጭ ስለሚቀርብ ምርጫ የሱ ነበር። ወደዛ ሄድኩኝ። የቅጥር ፎርም እንድሞላ ምናምን ጠየቁኝ። እስኪ በደንብ ስላልወሰንኩ ለማንኛውም just ልሙላው፣ ግን ፍቃድ ትሰጡኛላችሁ I'll go back home first አይነት ቤት በዛ ተስማምተን ያው ሞልቼ ተውኩትኝ። ከዛ በኋላ ሌሎች ዩኒቨርሲቲዎች እንደ አዲስ እየተከፈቱ የነበረበት ጊዜም ነበር እና veterinary medicine በታሪክ ያኔ ብቸኛው ፋክልቲ ነበር እንትን ደብረ ዘይት።
Okay።
ከዛ በኋላ ግን ሀረማያ፣ ጎንደር ዩኒቨርሲቲ፣ መቀሌ ተጨማሪ ፋክልቲዎች የተከፈቱበት ጊዜ ነበር እና ለዛ የ staff academic staff lecturer position ፍለጋ ይመጡ ነበር እዛው ዩኒቨርሲቲዎች የሚመጡት እዛው እኛው ፋካልቲ ነው። ምክንያቱም ብቸኛ source ም ስለሆነ ከዛ እየመጡ ይወስዱ ነበር። እና በዛ ሰዓት ውድድር ያው እነሱም interview ያደርጋሉ ምናምን በራሳቸው criteria መሰረት። እና በጊዜው ያው አልሐምዱሊላህ መቀሌም ተፈልጌ ነበረ። ከዛ ባሻገር ደግሞ ጎንደር ዩኒቨርሲቲ ዘግየት ብሎ መጥቶ እንደዚሁ እዛ interview አድርጌ
እናት ሀገር ጎንደር ትበልጣለች ብለው ወደዛ።
ከዛም ደግሞ ሌላም ደግሞ opportunity የነበረው በጊዜው masters program immediately መቀጠል እና አዳዲስ ለሚመጡ ዩኒቨርሲቲዎች commitment መግባት የሚል ነገር ነበረ። ከዛ ጉዳዩን የወሰድኩት ወደ supervisor ነበረ። የመጨረሻ final year project supervisor ነበረ። ወደ እሱ ወስጀው ከእሱ ጋር አማከርኩት እና እሱ ያው research center ብትገባ ብዙም future የለውም አይነት ነገር።
የሐዋሳው።
አዎ። እና እኔ የምመክርህ academic institution ብትገባ የተሻለ opportunity ያለ፣ future career ላይ የማደግ እንትንም አለው ሲለኝ እኔ እሱን advice ወሰድኩኝ፣ ምክሩን። አንዳንዴ እዚህ ላይም እንደሚጠቅመው ማማከር ምን ያህል advantage እንዳለው ነው።
ሰዎች ማማከር።
በዛ መሰረት ያው እኔ እሱ በሰጠኝ አቅጣጫ መሰረት ያው ካሉኝ ኦፕሽኖች ትንሽ ወደ አገር ቤት ጠጋ የሚል ነገር ሲመጣ ወደ ጎንደር ዩኒቨርሲቲ ምርጫዬን አደረግኩና ወደዛ join አደረግኩ። ያ እንግዲህ 2005 በፈረንጆቹ ማለት ነው። ከዛ ነው እንግዲህ ዩኒቨርሲቲ join አደረግኩ። ወደ 2 ዓመት በመጀመሪያ assistant lecturer ከዛ በ lecturer ደረጃ ሳስተምር ቆየሁኝ እና ነው ወደ postgraduate studies ያመራሁት።
የማሌዥያው እድል እንዴት እንደመጣ እዚሁ ጋር ብናነሳው ጥሩ ነው። እንዴት ተገኘ? በጥቆማ ነው? እንደዚሁ በማማከር ነው? አሁን ይሄ ማማከር ያለው ጠቀሜታ።
እሱኛው አጋጣሚ በ almost በዩኒቨርሲቲው ደረጃ ማለት ይቻላል የመጣው support ለማድረግ በሚል ታሳቢ ተደርጎ የመጣ ነው። እንዳልኩ ኑፊክ የሚባል ፕሮጀክት አለ። ይሄ ዓለም አቀፍ organization ነው። ከኔዘርላንድ ነው እና basically በ scholarship የመስጠት ነገር አለ በትምህርት ለ postgraduate level በዛ የመጣ ነው።
ኔዘርላንድ
ከዛ ውስጥ እኔ አንዱ ነበርኩ ከተመረጡት ውስጥ ማለት ነው። እና በዛ system ነው እኔ የሄድኩትኝ actually masters program ለመስራት። ከዛ ሀገርም ሲመረጥ of course assign ያደረጉት project manager ነበር። እነሱ ናቸው ቦታውንም የሚያመቻቹ የነበረው። በእነሱ decision finally ማሌዥያ ነበር የተመረጠው ለኛ።
የእርሶም ፍላጎት ጭምር ነው ወይስ እነሱ የመረጡት ነው?
የተወሰነ ደረጃ ፍላጎት አለ፣ ግን primarily የእነሱ እንትን ነው። Objective ኣቸው ምንድን ነው? Quality wise acceptable የሆነ፣ በተሰጠው project money መሰረት በገንዘቡ ደግሞ affordable የሆነ በሚል ያደረጉት ጥናት መሰረት የሄዱበት እንትን ነው። Primarily እነሱ ነው ውሳኔ ማለት ይቻላል።
ማሌዥያን ብንተዋውቃት ደስ ይለኛል። ምን ትመስላለች ማሌዥያ? ወደ ከነጥቤ ባሉ እንደ ላለመውጣት ጥረት እያደረኩ፣ ምክንያቱም እንዲህ አይነት ነገር ስሰማ አያስችለኝም። ምን ትመስላለች?
ማሌዥያ ያው truly Asia ይሏታል። ዋናው ምክንያት ምንድን ነው? የሶስት ዋና ዋና የ Asian ዝርያዎች ቅይጥ ነው።
የማሌ ማሌ ማለት እንትኖች ናቸው አይደል?
ማሌ ማለት original ሰዎች ናቸው።
Original
እዛው ነባር ዜጎች ናቸው። ከእነሱ ውጭ ግን ሌላ ቻይናም አለ፣ ህንዶችም አሉ። እነዚህ ቻይናዎች እና ህንዶች የመጡት ያው ማሌዥያ በእንግሊዝ ቅኝ ስር ነበረች በፊት እና በቅኝ ግዛት ጊዜ በተለይ ለዚህ ለጉልበት ስራው ሰዎች የሚያመጡት የነበረው ከቻይና እና ከህንድ ነበር እና በርካታ ቻይናዎችና ህንዶችን አምጥተዋል። እና በ population ደረጃ ስታየው of course ያው ማሌዎቹ ወደ 65% ኡን ይይዛሉ።
ከተወላጁ
ከዛ ቀጥሎ ትልቁን percent የሚይዘው ቻይናዎች ናቸው። ከዛ ባሻገር ትንሹን percent ህንዶች ይይዛሉ።
እስልምና በጣም አነስተኛ ቁጥር እንዳለው ነው የምሰማው።
እስልምና ትልቁን ደረጃ የሚይዘው።
እኮ እሱን መስማት ነው የፈለኩት።
65% ኡ ማሌ ማለት ማሌ automatically they Muslims።
እሱም ማለት ነው የፈለግኩት።
Majority ው ሙስሊም ነው። እሱ ብቻም ሳይሆን state religion ኑም ኢስላም ነው። ስለዚህ በዛ መሰረት በሀገር ደረጃ በ prime minister ደረጃ ከሌላ አይጠበቅም። Prime minister የሚሆነው ከማሌው ነው፣ ከነሱ ነው የሚወጣው። በተዋረድ ባሉ ሚኒስትር ደረጃዎች ከሌላው እንትን ሊካተት ይችላል። ግን በ prime minister ደረጃ ማሌዎች ነው በብዛት። በህግ ደረጃም እንደዛ ነው የሚሆኑት። ያው environment ኡ በራሱ ስትገባበት you can feel it። እና በጊዜው እንዲያውም አስታውሳለሁ ከኔ ጋር በጋራ የሄዱ ልጆች ነበሩና እኔ ብቸኛው ሙስሊም ነበርኩ። ወደ 14 ነበር ይሄን ነው።
ከጎንደር እና ከሌላ ቦታ።
ከጎንደርና ሀረማያ ዩኒቨርሲቲ በጋራ ነበር ይሄን ነው። እና ከ14ቱም ውስጥ እኔ ብቸኛ ሙስሊም ነበርኩኝ። ያው ቅድም ratio ም ስታሰራው ያንን ነው reflect የሚያደርገው። እንዲያውም እዛ ያሉ የተለያዩ ሀገር ዜጎች ይጠይቁ ነበር፣ "Why you are the only one?" አይነት፣ አንተ ብቻ ለምን አይነት ነገር የሚሉ ጥያቄዎች ነበሩ። ግን ያው ያለው fact እንደዛ ነው። Proportion ኑም ስትመጣ ፋክልቲ ውስጥም I think ሙሐመድ ሰዒድ ኤቤክስ አንድ ላይ ነበር staff ውስጥ፣ እሱና እኔ ብቻ ነበር በጊዜው።
እሱ ኬሚስትሪ ነበር። አሀ፣ በመምህርነት ነው።
በ academic staff አብረን የነበር ሁለቱም ብቸኛ ነበር እዛ ፋክልቲ ውስጥ በራሱ።
በ academic staff
እና እንደዛ የነበረበት ሁኔታ ነው። እና ምንድነው፣ አብራን ከሄደችው አንዷ staff ባልደረባ "Malaysia is, I think, is ideal place for you" ትል ነበር። ያው የተወሰነ ከእስልምናው ጋር connection ምናምን ስለምታይ ከገባም በኋላ ዩኒቨርሲቲ ውስጥ በተለያዩ ቦታዎች በየኮሪደሩ መስገጃዎች ቦታዎች ሁሉም የተዘጋጁ ናቸው። ሱራው ይባላል እዛ ቀለል ያሉ መስጂዶች እና በየ corner ኡ እንደገና ደግሞ ጀነራል የሆነ ትልቅ አንድ መስጂድ ደግሞ በየዩኒቨርሲቲ ይኖራል። እና ያው ያን ያን observe ስታደርግ ይመስለኛል እንደዚ አይነት ነገሮችን ትናገር ነበርና በጣም ሰዎቹ በጣም positive የሆኑ፣ ሰውም የሚያቀርቡ ናቸው። እንዴት ነው፣ conservative ሆነው ግን አንተን አይገፉም። እነሱም ያንተ የራስ ጉዳይ ነው፣ የኔ የኔ ጉዳይ ነው አይነት relationship ነው ብዙ ጊዜ የሚኖረ። በጣም deep የሆነ ላይሆን ይችላል። በስራ ጉዳይ የሚያገናኝ ላይ ትገናኛለህ። ከዛ በዘለለ ግን ያው ሁሉም የራሱን ስራ የሚሰራበት ሁኔታ ነው። Access ኡ የ infrastructure ኡ በጣም የተመቸ ነው። እንደ ሙስሊም ስታስበው ጉዞም ላይ ሆነ ገበያም ቦታ ሄደ የትም ቦታ ሄደ ስለ ሰላት ዑዙር ምናምን አይታሰብም። ሁሉም ቦታ facility አለ። I think ይሄ በህግ ደረጃም ያለ ነው። ማንኛውም ተቋም ወይም ማንኛውም የንግድ ድርጅት ሲቋቋም አብሮ ያንን ነገር establish ማድረግ ይጠበቅበታልና እንደ አጠቃላይ ስታየው ያው ከዛ ባሻገር እንደ ሙስሊም ደግሞ ሙስሊም ሲያዩ ያው more የመሳብ ነገር አለ።
መስገጃ ቦታ
ቢላል ላይ
የሌላ ሀገር ሰው መልክ ሲያዩ ማለት ነው።
የሌላ ሰው እና ምናልባት ካገኙ next question ነው፣ የሙስሊም አይነት ነገር ጥያቄ የሚያነሱልሃል።
ቢላል
ከዛ ከየት ነህ የሚለው ነገር ይመጣል። ቢላልን ሲያነሱ ያው ቢላል በነገራችን ላይ እነሱ ጋር ትልቅ ቦታ አለው። ቦታ እንዳለው የምታውቀው ደግሞ እያንዳንዱ መስጂድ ውስጥ ሙአዚን ሙአዚን ሲባል ቃሉን አሰማው ቢላል ነው የሚባለው። እና መጀመሪያ እንደገባው አካባቢ እኔ ቢላል የሰውየው ስም መስሎኝ በሌላ ቦታ ሳገኘው ቢላል ብዬ ልጠራው response ያጣሁበት ጊዜ ነበር። እና በኋላ ቀስ እያልኩ ሲሄድ የትኛውም ቦታ ስትሄድ ሙአዚን ማለት ቢላል ማለት ነው እዛ። እና ቢላል በዛ ደረጃ የሚታወቀው እና መስገጃም ቦታ ቢላል ተብሎ sign ታያለህ። Parking area ላይ ቢላል ተብሎ ታፔላ ታያለህ። እና ቀስ እያልኩ ነው ነገሩ የገባኝና በዚህ ደረጃ ነው ቢላል እዛ ረዲየላሁ ዐንሁ የሚከበረው። እና በአጭሩ ያው ያለው Islamic environment ይህን ይመስላል ማሌዥያ።
ኢትዮጵያውያን በብዛት ወደ ማሌዥያ ሄደዋል?
ከሌላው ሀገር አንጻር ስታየው ብዙም አይደለም ያለው። Community በ community ደረጃ ሲጀመር community ም የለም። በጣም ትንሽ ቁጥር ነው ያለው። ምናልባት በተማሪነት ደረጃ አሁን ትንሽ በርከት ያለ ቁጥር እንዳለ ታዝቤያለሁ። Undergraduate level በተለይ ብዙ ተማሪዎች ይመጣሉ ከኢትዮጵያም እንደዚሁም ደግሞ ከውጭ በሳውዲ አረቢያ ላይ በ Middle East አካባቢ ያሉ ኢትዮጵያውያን ወደዛ የሚመጡበት ሁኔታ አለ። እዛም አንድ Islamic University of Malaysia የሚባል international ዩኒቨርሲቲ አለ። በብዛት ወደዛም ያመራሉ። ይታወቃል። ይህም በዓለም አቀፍ ደረጃም እውቅና ያለው ዩኒቨርሲቲ ነው። እና ያው እንዲህ እንዲህ እንትኖች attract የሚያደርጉት የኛ society አለ። በዛ ደረጃ ነው የምታገኘው ሰውን እንጂ በዛ የሚኖር በእንትን ደረጃ ማለት በ community በምን ደረጃ ስታስበው ብዙም አይደለም። በጣም አናሳ የሆነ ህብረተሰብ ነው ያለው።
ዶክተር፣ ከእድሜው አብዛኛውን በመማርና ማስተማር ላይ አሳልፈዋል። ምናልባት ከ30 ዓመት በላይ በዚህ የትምህርት ዘርፍ ላይ ያሳለፉ ይመስለኛል። ብዙ ትዝብት ሊኖሮት ይችላል። ብዙ ነገር አይተው ሊሆን ይችላል። ትምህርትን በሀገር ውስጥ ዩኒቨርሲቲ አልፈው፣ የሀገር ውስጥ ዩኒቨርሲቲ በማስተማርም አልፈው ከሀገር ውጭ በሆነ ዩኒቨርሲቲም እያስተማሩ ነውና በዋናነት ትኩረት ማድረግ የፈለግኩት የኢትዮጵያ ሙስሊም ወጣት ከትምህርት ጋር ያለው ተዛምዶ ምን ይመስላል? እርስዎ በእርሶ እይታ በእርሶ ግምገማ እስከ ዛሬ ካዩት ተነስተው ምን ይመስላል? ከታች ጀምሮ ቢያነሱልኝ ደስ ይለኛል። ከመጀመሪያ ደረጃ ጀምሮ በአንድ ክፍል ውስጥ ምን ያህል ሙስሊም ተማሪ አለ? ሁለተኛ ደረጃ ሲገባ ምንድን ነው? ከዚያ ከፍተኛ ደረጃ ላይ ሲመጣ አሁን የደረሱበት ደረጃ እስከሚመጣው ድረስ ኢትዮጵያዊ ሙስሊም ወጣትን ብናይ ደስ ይለኛል።
መልካም። I think ያው እዚህ ላይ የሙስሊም ወጣት ትምህርት ተሳትፎ ስናይ I think አሁን ባለው ሁኔታ ይበልጥ እየቀዘቀዘ ያለ ይመስለኛል። ማለት በተደራሽነት ደረጃ ስታየው ባለፈው ጊዜ ብዙ ጊዜ የሙስሊሙ society የሚኖርበት አካባቢ በተለያየ ምክንያት ከታሪክም በ infrastructure ደረጃም ከእንደገና ከእምነትና ደግሞ የ secular education ን ከሚሰጠው ትኩረት አንጻርም ሲታይ የራሱ የሆነ ተጽዕኖ ነበረውና ተሳትፎ ደካማ እንደነበር ይታወቃል። በተለይ አሁን ሙስሊሙ የሚበዛበት አካባቢ ስትሄዱ አፋር፣ ሶማሊያ ብዙ ጊዜ pastoral የምንለው አካባቢ ነው እና የራሳቸው የሆነ የአኗኗር ዘይቤ ያላቸው፣ ለ education ብዙም የተመቸ አይነት style አይደለም። ከቦታ ቦታም ሲንቀሳቀሱ እና ያን target አድርጎ የሚንቀሳቀስ ስርዓት አልነበረም እና በዛ ልክ ያው ተሳትፎ የዛን ያክል ይቀንሳል። እንደ አጠቃላይ የሙስሊሙ proportion ስታየው ከኛ ጊዜ ያው proportion ኑ በዛ ሰዓትም ዝቅተኛ ነበር። Specifically ወደ እኔ አካባቢ በነበረው ሁኔታ ስታይ ይህንን ነገር ታየዋለህ። አሁን ለምሳሌ ከነበርኩበት ሰፈር የተወሰኑ ቤተሰብ ብቻ ተማሪዎች ልጆቹን ወደ ትምህርት ቤት የመላክ።
ጎንደር ማለት ነው።
አዎ፣ ጎንደር እዛው እኔ አካባቢ ራሱ አንዳንድ በተለይ ሸኾች አካባቢ ስትሄድ ልጆቹን በብዛት ወደ ንግድ አካባቢ መላክ እንጂ ትምህርት ቤት ላይ ብዙም ትኩረት ሲሰጡ
ትምህርት ያከፍራል የሚል እምነት አላቸው።
ይመስለኛል። የዛ ተጽዕኖ በተዋረድ የመጣ ይመስለኛል አስተሳሰብ ስላለ እዛ ሲሄዱ እምነትን የሚጠሉበት አጋጣሚ ይፈጠራል ብለው የሚሰጋሉ ይመስለኛል።
የቀድሞ
ከዲኑ የመራቅ ነገር ይፈጠራል ብለው ያስባሉ። ያው ይሄ ነገር ይመስለኛል በብዛት ትኩረት የሚሰጡት ወደ ንግዱ ዓለም ቢገቡ ልጆቹ ያው ከጅምሮ ማለት ነው። ያን አይነት difference አይ ነበረ እና በዚህ ምክንያት proportion ኑን ካየ ከታች ጀምሮ of course የኛ አካባቢ ያው Christian dominant የሆነ area ነው፣ ብዙም አይጠበቅም። ግን ያም ሆኖ ካለው ራሱ ህብረተሰብ የሙስሊም ህብረተሰብ አንጻር የሚመጣው ወደ ትምህርት ቤት ደካማ ነው። ቁጥሩ በጣም አናሳ የነበረበት ሁኔታ ነው እና በ classroom ምናምን ካሰብከው እጅግ በጣም በጣት የሚቆጠር proportion ነው የሚሆነው።
በጣት የሚቆጠሩ 60 ተማሪ ቢኖር ምናልባት ሶስት አራት
እንደዛ አይነት ነገር ነው የነበረው። ከታች ጀምሮ እስከ high school ም ስትወጣ ያለው ያን አይነት ነገር ነው። እሱም ደግሞ ሳይሆን ቀርቶ መሀል ላይ ገብቶም ደግሞ የሚቋረጥ ብዙ አለ። በተለይ ወደ እህቶቻችን ከሄድክ ብዙ ጊዜ ትዳር ምናምን ከመጣ priority የሚሰጥበት ሁኔታ አለ። ትምህርት ጨርሳ ወይ የሚባል ነገር ብዙም ቦታ ሲሰጠው አታይም። እሱም ሌላ factor ሊሆን ይችላል። ሌላው አንዳንዱ አላማዬ ብሎ የመያዝ ነገር አይታይበትም። ማለት long term የሆነ ጎሉን ልብ ብሎ ያን ይዞ የሚንቀሳቀስ ደግሞ የለም። አንዳንዴ በ family ባለ ቢዝነስ ምናምን የሚሸወድም አለ። Family ላይ እንትን ካለ ንግዱ ላይ ትኩረት ያደርጋሉ።
ንግድ ላይ
ይህን academic ኩ ላይ ብዙም ትኩረት ሳይሰጡበት በመሀል የሚቋረጡበት ሁኔታ ይፈጠራል። እሱም ነገር ነበር። ሰፋ አድርገህም ካየው ከዛ በኋላ ከፍ እያልክ ስትሄድ ትኩረቱ አሁንም እየደከመ የሚመጣ አሁን 11 12 ላይ ሲደርስ ነው ትልቁ በእኛ የ curriculum ሰዓት 11 12 ላይ ነው። ከዛ 12 ላይ ነው ማትሪክ የምትወስደው ፈተና የነበረው እና ያኔ ፈተና በምትወስድበት ሰዓት before exam የምታደርገው ዝግጅት ነበር። Still እኔ እሱን ነገር አሁን ሳስታውሰው ከአሁኑ ካለው ሁኔታ አንጻር ሳየው የተዳከመ ይመስለኛል። በእኛ ጊዜ 11 12 ስትደርስ ከቤተሰብ ጫና ትርቃለህ። እኔ personally ቤት አግዝ ነበር። ያው እንደ አብዛኛው ህብረተሰብ ከድሃ ቤተሰብ ነኝ።
ንግድ
ስለዚህ በጊዜው አላህ ይርሐም father ም በጊዜ ነበር የሞተው እና mother ም ማገዝ ነበረብኝ።
ወደ አኺራ ሄደዋል። አላህ ይርሐም።
ስለዚህ እሷን እያገዝኩ ሲሄድ ቆይቼ ግን ወደ 11ኛ ክፍል ስገባ completely ከስራ እንደወጣ ነው የሆነው። ማገዝ የሚባል ነገር ከኔ አይጠበቅም። ያለው የእንትኑ አረዳድ ራሱ በጣም ትልቅ ጥሩ ነገር ነበር በዛ ሰዓት እና ለምን ሲባል ትኩረት ማድረግ አለበት፣ now it's time to focus አይነት ነገር ተብሎ ለጥናት ያን ስታረግ ከቤትም ትወጣለህ።
የእርሶን ኃላፊነት ታናናሾች ይውሰዱ።
Commitment, yes። አሁን በዛ አጋጣሚ ላመሰግን የምወደው ወንድሜ ነበር የኔ ታላቅ። በዛ ሰዓት እሱ ትምህርት እንዲያቆም ተደረገ።
የእርሶ ታላቅ?
አዎ፣ እንዲያቆም ተደርጎ ቤት commitment ኡን የኃላፊነቱን እንዲወስድ ተደረገ። ከዛ sister ኦችም ነበሩ ታላላቅ፣ እነሱም እንደዚሁ የመደጎም አይነት ነገር family ውን የማገዝ፣ እኔ completely ከስራ ነፃ የሆንኩበት እና ትኩረቴ ያው ዝግጅት ነው፣ ጥናት ነው። ጥናት ሲባል ቤት ውስጥ ብቻም አይደለም። ቤት ውስጥ ከሆንክ የመረበሽ ነገር ስለሚኖር ትወጣለህ። ተከራይተህ ቤት ከጓደኞቹ ጋር ሆነ የምትፈጥረው እንትን አለ። አዳርህም እዛ ይሆናል። Just ለምግብ ለምን ነው ቤት የምትመጣው? እና የዛ አይነት focused የሆነ የጥናት ስትራቴጂ ነበር በእኛ ጊዜ።
ነበር የእናንተ ትውልድ።
እና ቀደምት ካለፉት ከኛም የተማርነው ይህንን ነበር። ከኛ senior ኦች ዩኒቨርሲቲ ሲገቡ ያው ትልቅ value ይሰጣል ዩኒቨርሲቲ የገባ ልጅ ማለት በዛ ሰዓት እና
1993 94 አካባቢ ማለት ነው።
Yes፣ በእኛ አቆጣጠር እሱ ማለት 92 93 አካባቢ። እና ያንን እያደረግን ነው ያው ለውጤት ለመብቃት ጥረት ስናደርግ የነበረው። አሁን ያለውን ሁኔታ ስታይ ደግሞ ቤተሰብ even ስንተኛ ክፍል እንደደረሱ ራሱ በቅጡ የማያውቅ ቤተሰብ የታዘብኩበት ሁኔታ አለ። 11 ነች፣ 10 ነው፣ 10 የለም፣ በግልጽ የማያውቁበት ሁኔታ አለ። Which means የሆነ የተሰጠው ያ ትኩረት ምናምን ቀርቷል።
ልጆቹ በዝተው ነው ምናልባት።
ወላሂ ልጅ መብዛት አይመስለኝም። I think ትኩረት ማጣት ነው የሚመስለኝ።
ለትምህርት ተማረ አልተማረ ምን ያመጣል?
ለትምህርት ቤት ለትምህርት የሚሰጠው ተማረ አልተማረ ምን ያመጣል አይነት ነገር፣ እንዲያውም ዝም ብለህ በአቋራጭ የሆነ ነገር ብታደርግና ቢሳካልህ አይነት ይመስላል። እንደዛ ይመስለኛል። እና ያን የነበረው ለትምህርት የሚሰጠው ትኩረት አሁን የለም። Especially እኔ ባየሁበት በዛው በ local area የተረዳሁትን ነው የምነግርህና እንደዛ አይነት ችግር አለ ይመስለኛል። አሁን ይሄ የበለጠ እየጎተተን የሚመጣ ይመስለኛል። ተሳትፎውን የበለጠ እያዳከመው እየሄደ ያለ ይመስለኛል። እና ይሄ ችግር እንዳለ ይሰማኛል። እንደ ምክንያትም ምናልባት ከተሳትፎ መጓተታችን፣ proportion ኑን መቀነሳችን I think አንዱ ይመስለኛል።
ማነስ
ሌላው ከፍ እያልን ስንሄድ ዩኒቨርሲቲ ላይም ስትሄድ እየቀነሰ የሚሄድበት ሁኔታ፣ አለፍ ብሎም በ academic staff ደረጃ ስታይ ያለው profile proportion ኑ የዛን ያክል ደካማ ነው። በየዩኒቨርሲቲ ብትቆጥር ምናልባት እንዲያውም አሁን ትንሽ ይሻላል እንጂ ድሮ በዛ በኛ ሰዓት በጣም አንድ ሁለት ከተገኘ እንደዛ ነው። እና ይመስለኛል አንዱ ሌላው ችግር እንግዲህ የ support የድጋፍ እንትን ብዙም የለም፣ አልተለመደም እኛ ጋር። ምሳሌ ወደ ማሌዥያ ምናምን ብትሄድ በርካታ የሆኑ የድጋፍ እንትኖች አሉ ከመንግስትም ከ Islamic እንትኑ perspective።
እንመጣለን እነሱን። ምክንያቱም እዛ ነገሮች የዳበሩበት 65 በመቶም ማህበረሰቡ ሙስሊም 65% የሆነበት ኢንዶኔዥያ ነው 90%፣ ማሌዥያ ሲሆን 65% የሆነ ስለሆነ ራሱን የቻለ ይኖራል።
Yeah, ኢንዶኔዥያ 99።
እሱ እናየዋለን። አፍታ ቆይተን ተመልሰን እንምጣ። ዶክተር፣ የተወደዳችሁ ተመልካቾቻችን ይህ ሂዋር ነው። ከአፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። ተመልሰናል። የተወደዳችሁ ተመልካቾቻችን በትምህርት ዙሪያ ነው እየተወያየን ያለ ነው። ከመጀመሪያ ደረጃ ጀምሮ ያለው የሙስሊሙ የትምህርት ተሳትፎ እንደ ሀገር ቀደም ሲል በመጀመሪያ መግቢያ ላይ ያነሳነው ነገር ነበር። አጠቃላይ ለትምህርት በተለይ ደግሞ ከመጀመሪያ ዲግሪ ጀምሮ ያለውን ነው እያየን ያለ ነው። በየደረጃው የሚንጠባጠቡ እንዳሉ ቀደም ሲል ዶክተርም ሲያነሱት ነበር። የመጀመሪያ ዲግሪ ጀምሮ በአጠቃላይ እንደ ሀገር 1.3% 2016 ላይ በተደረገ ጥናት ይህን ያህል እንሆናለን። ወደ ሙስሊሙ ስንመጣ ደግሞ በጣም ኢምንት እንደሆነ ነው እያየን ያለ ነው። ምክንያቱም በየክፍሉ ያለውን የተማሪ ቁጥር ማየት ይቻላል። ትምህርት የሚሰጠው በማህበረሰቡ ዘንድ በተለይ ሙስሊሙ ማህበረሰቡ ዘንድ የሚሰጠው እስልምና አዞ አይደለም። እስልምናም እውቀትን ከጀርባ እስከ ላህድ ድረስ ቀብር ድረስ ፈልጓት ይላል። ለእውቀት ከፍተኛ መስዋዕትነት የከፈሉ አባቶች አሉ፣ በእስልምና ታሪክ ስናነሳ ማለት ነው። እንዲሁም በሀገራችንም እውቀትን ፍለጋ በደረሳ በትምህርት ፍለጋ በጣም ከፍተኛ ርቀት ተኪዷል። በዘመናዊ ትምህርት ግን የቆየ ጠባሳ እንዳለ ቀደም ሲል ሲያነሱት ነበር። ልክ ነው። የቆየ ጠባሳ ሁል ጊዜ እሱ ምክንያት ሰበብ እየተደረገ ልጆችን ከትምህርት ቤት የማራቅ ነገር ዛሬም በገጠር አባቶቻችን ዘንድ ይታያል። ወይም ደግሞ እኔም ቢደግፈኝ ይሻላል ተምሮ ምን ሊያመጣ ነው የሚል አስተሳሰብ ዛሬም ድረስ አለ። ወደ ትምህርቱ ደግሞ እንምጣ። ይሄ የትምህርቱ ስርዓት ምናልባት ተማሪዎችን በ21ኛው ክፍለ ዘመን ላለ የስራ መስክ ለማዘጋጀት ውጤታማ አይደለም ወይ? የትምህርቱ ስርዓት ምናልባት እዛችስ ጋር የሆነ ነገር ይኖር ይሆን? እየተሰማርንበት ያለው የትምህርት ስርዓት ውጤታማ እንዳይሆን የሚያደርገው ስርዓቱ ራሱ ይኖር ይሆን? ምናልባት የትምህርት ይዘቱና አሰጣጡ ከእውነታው ዓለም ጋር የተጣጣመ ነው ብሎ ያምናሉ? እርስዎ የሀገርም ውስጥ የውጭም ተሞክሮ ስላሎት ብዬ ነው።
መልካም፣ I think ያው በብዛት ጊዜውን ያሳለፍኩትም እዛ ስለሆነ እዛ ያለውን ነባራዊ ሁኔታ ምናልባት ማንሳቱ I think ጠቃሚ ሊሆን ይችላል ብዬ አስባለሁ። እዛ የ curriculum ያው በ curriculum review ም በተለያየ አጋጣሚ በ development ም ተሳትፎም ስለነበረኝ እንዴት እንደሆነ አውቀዋለሁ።
ይሄ አዲስ የከፈታችሁት ዩኒቨርሲቲ ጭምር ማለት ነው።
ነው ጭምር ማለት ነው። Especially አሁን በአዲሱ ላይ እኔ program director ነኝ እዛ እና በጣም heavily involved ነኝ።
ያስተዋውቁን፣ ስሙን ቀደም ሲል አልገለጽኩም። የዩኒቨርሲቲ
International Medical University ነው።
International Medical University ውስጥ ያሉ
በዛ ቦታ ማለት ነው። እና ያው እዛኛውም ወደ 13 ዓመት ያገለገልኩበት ዩኒቨርሲቲም ያው በዓለም አቀፍ ደረጃም ስታየው rank ኡ በ125 አካባቢ ያለ ነው። First 125 list ውስጥ ያለ ነው። ሀገር ውስጥ ደግሞ top three ከሚባሉት research university ውስጥ ነው። እና ያው የ qualification agency ያላቸው በሀገር ደረጃ የሚቆጣጠር፣ የ curriculum ኡን የትምህርት ስርዓቱን የሚቆጣጠር body አለ። እና curriculum ኡ ሲቀረጽ ጀምሮ ይሄ OBE የሚባል ነገር አለ። ምንድነው? Outcome based education የሚባል ነገር አለ። እና በብዛት ይሄ ምንድነው? ተማሪን center ያደረገ ተማሪ ተኮር የሆነ ምንድነው?
ተማሪ ተኮር።
በ knowledge ደረጃም እንደዚሁም በ application ደረጃ ማሟላት ያለባቸውን ነገር predefine ያደረገ፣ የወሰንና በግልጽ ያስቀመጠ ስርዓት የሚከተል የ curriculum እንትን ዲዛይን ነው የሚከተሉት። እና ምንድነው? ለእያንዳንዱ ኮርስ ሲወጣ ያ ኮርስ የራሱ የሆነ learning objective የሚባል በግልጽ define ይደረጋል። ከዛ assessment የሚባል ነገር አለ። ተማሪው እንዴት assess ይደረጋል። ከዛ በኋላ ደግሞ alignment የሚባል ነገር አለ። በዚህ በ assessment strategy እና በ learning objective መካከል ያለው ግንኙነት በደንብ match ማድረጉ review ተደርጎ ምን ተብሎ ነው የሚጠናቀቀው። እና ከዛ በኋላ ነው curriculum ኡ deliver መደረግ የሚችለው፣ ይህ ካለፈ ማለት ነው፣ approval ካገኘ። በሂደት ይሄ curriculum ሲቀረጽ ከተቀረጸም በኋላ ደግሞ በየተወሰነ አመት ውስጥ review ይደረጋል። ያ የሚደረገው ለምንድን ነው? ካለው የሀገሪቱ context አንጻር demand ኡ አለ፣ የሚፈለገው skill አለ፣ graduate ኡ ምን አይነት skill ነው ይዞ መውጣት አለበት ተብሎ የሚጠበቀው ነገር አለ። እና እሱንም update እየተደረገ regularly curriculum ኡ በዛ መሰረት ምንድን ነው edit እየተደረገ እየታደሰ የሚሄድበት ሁኔታ ነው ያለው። እና በየጊዜው
በየጊዜው ከታዩ ተማሪ ተኮር ስለሆነ ምን ለውጥ፣ ምን ችግር አለው፣ የቱ ጋር ነው እክሉ ምናምን እየተባለ ይጠናል ማለት ነው።
ይጠናል። ከእንደገናም ደግሞ graduate አድርገው ሲወጡት ምን ያህሉ ቅጥር ላይ በተፈለገው በወጡበት ሙያ ላይ Employability የሚባል አለ።
ውጤታማ ሆኗል።
በነገራችን ላይ አንዱ ተሸላሚ ዩኒቨርሲቲ ነው International Medical University በ employability።
ይሄ አዲስ የከፈታችሁት?
የተከፈተው ማለት በእኛ ፕሮግራም ገና አዲስ ነው። ግን ከዛ በፊት medicine እና health science ላይ በ pharmacy፣ dentistry በዚህ ታዋቂ ዩኒቨርሲቲ ነው። እና በዛ ላይ በ employability ደረጃ ተሸላሚ ዩኒቨርሲቲ ነው። ምክንያቱም graduate እንዳደረጉ ተፈላጊነታቸው በጣም high ነው። ምክንያቱም ይዘውት የሚወጡት skill market ኡ ከሚፈልገው ጋር በጣም match ያደርጋል። ያ ማለት review process ኡ ላይ፣ curriculum delivery ላይ በሚሰጥበት ሰዓት በሂደት ነገሮች day to day እንትን እየተደረጉ check እየተደረጉ ነው የሚወጡት። የዛ reflection ነው employability ውንም ስታይ የቅጥር ሂደቱንም ስታይ ከፍተኛ ደረጃ የሚያመጣው ማለት ነው። እና ቅድም ያነሳው ነገር አለ፣ ከ match የማድረግ ነገር ፍላጎትና ከዚህ ትምህርት ጥራቱ ጋር ተያይዞ የሚመጣው ነገር፣ እሱን ነገር በምን monitor ያደርጉታል ብትል ብዙ ጊዜ advisory board የሚባል አለ እና በብዛት አማካሪዎቹ።
አማካሪዎቹ።
የዛ ቦርድ አባል ደግሞ ማን ነው? Industry partner የሚባል አለ። ኢንዱስትሪ ይሄ private sector ኡ የግል ማህበር እዛ ያለው እነሱም directly involve ያደርጋሉ። ስለዚህ እነሱ ቁጭ ብለው curriculum ኡን review ያደርጋሉ። እኛ የምንፈልገው እንዲህ ነው፣ እናንተ ሄዳችሁበት በዚህ አቅጣጫ ነው። ስለዚህ በዚህ መልኩ ብታርሙት ለእኛ የምንፈልገው በዚህ መልኩ ነው። ቅርብ ጊዜም ነበረ እንደዛ አይነት እንትን review process።
ከስራ አንጻር ይሄ ውጤታማ ሊያደርገው የሚችለው እንደዚህ ቢሰራ ነው።
በዚህ መልኩ ብታስተምሩ ነው፣ በዚህ መልኩ ዲዛይን ማለት ብታረጉት ነው curriculum ኡ የበለጠ ተማሪውን እኛ በምንፈልገው market ኡ በሚፈልገው መልኩ competent ሆነው graduate ሊያደርጉት የሚችሉት በዚህ መልኩ ቢቀረጽ ነው ብለው እነሱም feedback ይሰጣሉ። Then review ይደረጋል አሁን እና constantly የሚገመገም ነው። ዝም ብለህ አንድ ያስቀመጥከው እንትን አይደለም የሚሆነው።
እኛ ጋር እንዳለው
ያ ነገር መሰራት አለበት። እና ወደ እኛ ካመጣኸው I think ብዙ ይቀረናል በዛ ደረጃ። በነገራችን ላይ ቅርብ ጊዜ ጎንደር ዩኒቨርሲቲም ጎራ ብዬ ነበርና የአንድ ቀን ወርክሾፕ ሰጥቼ ነው የመጣሁት እዛ ለተማሪም ለ staff ም ከኔው specialization ጋር በተያያዘ። እና የሰማሁት ጎንደር ዩኒቨርሲቲ አመራር ሆኖ በጎንደር ዩኒቨርሲቲ መርነት የሆነ national የሆነ standardized የሆነ curriculum የመቅረጽ እንቅስቃሴ ላይ ናቸው። I think Ohio State University ይመስለኛል ከአሜሪካ support እያደረጋቸው ያለው ካልተሳሳትኩ። እና የዛ አይነት ሂደት አለ፣ አሁን ጅምሮ አለ፣ which is ጥሩ ነው ብዬ የማስበው ማለት ነው። እና ይሄ ነው አንዱ ትልቁ ነገር፣ especially ይሄ የሚመረቀውን ተመራቂ ከ market ኡ ከገበያው ከሚፈልገው ጋር ተያይዞ መውጣት።
ታሳቢ መደረግ አለበት።
ምክንያቱም at the end of the day ተመርቆ ስራ አጥ እንዲሆን አይጠበቅም። ስራ ማግኘት መቻል አለበት። ያ ከሆነ ፕሮግራሙ አያስፈልግም ሊባል ነው፣ ያ ካልሆነ ማለት ነው። ስለዚህ የዛ አይነት ግምገማ regularly ይደረጋል። ከዛ ውጭ ብዙ እንትኖች አሉ። ተጨማሪ የ measurement የመለኪያ እንትኖች አሉ። ከነዚህ ውስጥ ለምሳሌ ይሄ entrustable professional service ወይንም activities የሚባለው አሉ። እና professional በሆኑ ፕሮግራሞች በተለይ ሲመረቁ እነዚህ ሰዎች ያለምንም observation ያለምንም guidance በራሳቸው ራሳቸውን ችለው መስራት የሚችሉት የሚባል skill አለ። ወይንም ደግሞ ምንድን ነው የሚባለው ይሄ?
ኮታ ለማሟላት አይደለም ተማሪዎች የሚገቡት፣ በራሳቸው ምርጫ ፈልገው ይሄኛው ውጤት ያመጣልኛል ወይም ከራሴ skill ጋር ይሄዳል ብለው የሚያስቡትን ነው። ከራሴ ተፈጥሮ ጋር ወይም እኔ ልሰራው እችላለሁ ብለው ሲያስቡ ነው አይደል ተማሪዎች የሚገቡት።
ምርጫ ላይ ከመጣን ትክክል፣ እሱም ሌላ እንትን ነው። ይኛው መጥቀስ የፈለግኩት day one competency የሚሉት አለ። DOC የሚሉት day one competency ማለት ያ graduate before graduate ከማድረጉ በፊት ማሟላት ያለበት competency skills አሉ። ያን ካላሟላ የሰው መውጣት የለበትም አይነት ነገር ነው። በየመሀሉ ደግሞ progression point exams የሚባለው አሉ። በተለይ professional በሆኑ ፕሮግራሞች ላይ እነዚህ ግድ ናቸው። Veterinary medicine በለው medicine ምናምን የሚባሉ እነዚህ ፕሮግራሞች ላይ እንደዚህ objective structure clinical examination የሚባል አለ። አሁን ይሄ ብዙ ጊዜ በእኛ ፕሮግራም እንደ progression point exam ነው የሚሆነው። ሶስተኛ ዓመት ሆኖ የሆነ በዛ ላይ ያለውን OSCE ማለፍ ካልቻለ ቀጣይ ዓመት አይሄድም። እዛው ላይ እንዲያዝ ይደረጋል። እንዲያሻሽል ብዙ ኦፕሽኖች ይሰጡታል። ያን ማረም ከቻለ ነው ወደ next step እንዲሄድ የሚደረገው እና ጥራቱ በዛ ደረጃ ነው የሚጠበቀው።
በጣም ጥሩ። እንግዲህ ወደ ሀገራችን እንምጣ። ማለት እርስዎ ምንም እንኳን ለ13 ዓመታት እዚያ የቆዩበት ቢሆንም የሀገራችንን በርቀትም ቢሆን ይከታተላሉ። በቅርቡ PhD ን የያዘው ዶክተር መሐመድ ሰኢድ ኢቢኤክስም የእርስዎ staff አብሮ አደግም አብራችሁ የተማራችሁም ስለሆነ ነበር፣ ዩኒቨርሲቲ ውስጥ አብራችሁ ስለነበራችሁ መረጃ መለዋወጣችሁ አይቀርም። ዩኒቨርሲቲ ውስጥ የሚሰጠው የትምህርት ጥራትና የተመራቂዎች የሙያ ብቃት ያለው ልዩነት ምን ይመስላል? የሚሰጠው ትምህርት አሁን የእርሶን አንስተውልናል። እዛ ሀገር ያለውን እየነገሩን ነበር። እዚህ ያለውን እንደው ያውቁታል ወይ? ሙያው ብቃት ላይ ተማሪዎች በተግባር እንዲሰሩ የሚያግዛቸው ስልጠና በአግባቡ ይሰጣል ወይ? እዚህ ሀገር እኛ ጋር ያለውን፣ ምክንያቱም ለዚህ ማህበረሰብ ስለሆነ እንትን የምንለው።
ገባኝ። እዚህ ጋር እንዴት ነው፣ ጥናት የሚፈልግ ጥያቄ ነው። ጥያቄው እንደ ጥያቄ ስታየው በእርግጥ ጥናት ምክንያቱም ያ ነው እኮ ይሄ አሁን ቅድም ስንል የነበረው የ objective based ምንድን ነው outcome based education የምንለው ከዛ ጋር ይያያዛል። ይሄ በራሱ ጥናት የሚሻ ነገር ነው። ስታጠና ነው የምታውቀው match ያደርጋል አያደርግም። የሚሰጠው ትምህርት በቂ ነው ወይ፣ ልጆቹን competent አድርጎ ለማስመረቅ በቂ ነው ወይ አይደለም የሚለውን እንዲሁ በግርድፉ ዝም ብሎ ለመናገር ትንሽ ይከብዳል። በእንትን ደረጃ ዝም ብለህ ካየኸው ግን capacity ላይ የምታየው ነገር አለ በአንጻራዊ ማለት ነው። አሁን ለምሳሌ እኛ እዛ ያለሁበት ዩኒቨርሲቲ ያለው facility ምናምን አለ። እዚህ ጋር ስትመጣ ደግሞ የምታየው facility አለ። ከዛ አንጻር ስታየው በጣም ሰፊ ልዩነት አለ። ከዚህ በፊት በመጣሁበት አጋጣሚም እድሉን አግኝቼ የተወሰኑ መጽሐፎችን donate ያደረኩበት ጊዜ ነበር እዚህ ጎንደር ዩኒቨርሲቲ። እና እነዛ ነገሮች ቀላል አይደሉም። እዚህ ሲመጡ በጣም ውድ ናቸው። እዛ access ኡ ግን ቀላል ነው። እና በዚህ በመርጃ መሳሪያዎቹን በለው ICT ጋር በተገናኙ ያሉት እንትኖች support service ኦቹ ትምህርት ላይ ስርዓቱን በምታካሄድበት ጊዜ even መምህራኖቹ ራሱ deliver ለማድረግ በሚፈለገው መልኩ ትምህርቱን ለመስጠትም በሚያደርጉት ጥረት ውስጥ ያለው የ facility limitation ምናምን፣ research ስትመጣ ደግሞ more ችግሩ እነ ዶክተር መሐመድ ሰኢድ አሁን እንዴት እንደጨረሱት እናውቃለን። በተለያየ አጋጣሚ discuss ም ስለምናደርግ research ኡን በሚሰራበት ጊዜ ብዙ challenge አለ።
ያሳለፈው ፈተና።
አብሶ post graduate ስትመጣ ደግሞ more challenging ኡ በጣም የበረታ ነው የሚሆነው እና definitely ችግሩ አለ፣ በጣም ችግሩ አለ።
ዶክተር፣ ይሄ ሁሉ ነገር ታልፎ እናንተን አሁን ወደ እናንተ እመጣለሁ። ይህን ሁሉ ነገር አልፋችሁ እርሶስ እሺ በተማሩበት ሙያ ማህበረሰቡን እያገለገሉ ነው፣ ወይም ደግሞ ያ ሀገር እንዳይወጡ ከልክሎት ማለት skill ኦን አይቶ አንተ እኔው ጋር ብታስተምር ይሻላል ብሎ አስቀርቶታል። በሀገራችን በርካቶቹ ከተማሩ በኋላ በዚያ ሙያ ብቃት ካላቸው በኋላ ዩኒቨርሲቲው አምኖ ካበቃቸው በኋላ አንተ በቅተሃል፣ ከዚህ በኋላ ሂድና ማህበረሰቡን ስራ ስራ ተብሎ ከተለቀቁ በኋላ የለም ይህ ትምህርት እኔን ሊያኖረኝ ስለማይችል በሚል ወደ ጎን ወደ ሌላ ስራ ይኬዳል። ይሄ ኪሳራ አያመጣም ወይ? በአቋራጭ ለመበልጸግ የሚፈለግ ነገር ሊመጣ ይችላል እና እንደው ምንጩ ምንድን ነው የዚህ አስተሳሰብ? እስኪ ከዛ እንነሳ።
I think ያው ይሄ ምናልባት ችግሩ ዘርፈ ብዙ ነው ብዬ አስባለሁ። ማለት factor ኡ ይሄ ምክንያቱ ከብዙ አቅጣጫ ልናየው እንችላለን ብዬ አስባለሁ። ይሄ ማለት ሰውየው የሆነ field ውስጥ ገብተዋል፣ ከዛ ተመረቀ። ተመርቆ ግን እዛ ቦታ የለም፣ ሌላ ቦታ ላይ ነው ያለው። ምናልባት በአንድ በኩል ስታየው አሁን በተለይ በዚህ ሰዓት ባለው ሁኔታ ስታይ civil service ላይ ያለው society የኑሮ ደረጃው ምናምን የምናውቀው ነገር አለ። ስታወዳድረው ደግሞ የ salary scale የሚባል ነገር፣ የደሞዝ የሚባል ነገርም አለ። ብዙ ጊዜ አንድ እንትን ላይ field ላይ ከተመረክ በኋላ ወደ ስራው ዓለም ስትቀላቀል በዛው ሙያ ላይ service በምትሰጥበት ጊዜ ይሄ natural ነው። Reasonable የሆነ ክፍያ ወይም ጥቅማ ጥቅም ትጠብቃለህ። አንተንም life ንም sustain ለማድረግ የሚያስችል በዛ ደረጃ ትጠብቃለህ። እሱ በቂ ነው አይደለም የሚለውን ስናየው I think በጣም ግልጽ የሆነ እንትን ያለው አብዛኛው በጣም እንዴት ነው በችግር ያለበት ሁኔታ አለ።
አገር ግን መክፈል የምትችለው ይሄንን ነው። አሁን እንደ ሀገር ነው ማየት ያለብን።
አዎ ትክክል።
መክፈል የምትችለው ይሄንን ነው።
Yes.
ነገሮችን ተቀጥሮ መስራትን መልመድ ግን ነገ የራስን ተቋም ለመመስረትም ጥንካሬውን የሚያመጣ ይመስለኛል። እንደኔ ማለት ዛሬ በዚህ በተቀጠሩበት በሲቪል ሰርቪስ በሆነ ድርጅት ውስጥ ተቀጥሮ ሙያን እያገለገሉ መሄድ እና ገንዘብ ብቻ አይደለም፣ skill ም ታሳቢ መደረግ አለበት። እዚያ ቦታ ላይ ከልምድ የሚመጣ ነገር አለ። ከአካዳሚ ትምህርት የሚገኘው እውቀት እንዳለ ሆኖ ከልምድ ከሰዎች ደግሞ ሊገኝ የሚችል ነገር አለ። ያንን ሰው እያበረታው እያጠነከረው ነው የሚሄደው። አለበለዚያ በአጭሩ ቅንጥስ ማለት ሊመጣ የሚችል ይመስለኛል። እንግዲህ guide እያረኮት አይደለም ወደምፈልገው ነገር።
አይ ትክክል ነው ማለት
ወጣቶች ይሄንን ነገር ታሳቢ ማድረግ የለባቸውም ወይ ብዬ እርስዎ አሁን ጎንደር ዩኒቨርሲቲ ላይመቾት ይችላል።
yeah.
ሁለቱን ዓመት የቆዩበት ጊዜ የአለቃ ግልምጫ ምናምን ሊኖር ይችላል። ግን ደግሞ ያንን ችሎ ማለፍ የለብም ወይ?
አዎ I think ግልምጫ ይሄ እንደዚህ አይነቱን ግንኙነት ማለፍ ይቻላል ብዬ አስባለሁ። ማለፍም ተገቢ ነው። ግን ያ ነው ወይ ዋናው ምክንያት የሚለው ጥያቄ ነው። እነዚህ ሰዎች ከዛ እንዲወጡ የሚያደርጋቸው really እዛ ያለው በስራ ሂደት ውስጥ የሚያጋጥማቸው relationship ላይ ጥሩ ስላልሆነ ነው ብዬ እኔ አላስብም። ወደ እኔ እንትን ስለው በብዛት ይመስለኛል okay በዚህ ስራ ብሄድ የማገኘው income እንደዚህ ነው። ይሄ income ደግሞ ለእኔ ቤት ክራይ ችሎ የአጠቃላይ ወጪን እንደዚህ ሸፍኖ የልጆቼን ምናምን ትምህርት እንደዚህ አድርጎ sustain ለማድረግ በቂ አይደለም ብሎ ካሰበና የሚሻለኝ ሌላ option ውስጥ ብገባ ነው ብሎ ከሄደ ይህን ሰው ምንም ማድረግ አትችልም። የሄደበት የእሱ justification አለው። To some extent ያው reasonable ነው ብለህ ልታስበው የምትችለው ነገር ነው። ግን በሌላ አንጻር ስታየው ምናልባት እኔ የተሻለ ሊሆን የሚችለው ብዬ ማስበው በዛ በተማርክበት ሙያ ጀምር፣ ስራውን ጀምር፣ እንዳልከው skill develop አድርግ፣ ጥሩ confidence እያዳበርክ በተወሰነ ደረጃ ሂድ። ጎን ለጎን ደግሞ optional የሆኑ ሌሎች ስራዎችንም አብሮ የማስኬድ ነገር እንዳልከው ያው ብር ብቻ አይደለም። ስራ ላይ ስትገባ community ማገልገል ቀላል አይደለም። ከዛ ጋር ተያይዞ የምታገኘው ደስታም ቀላል አይደለም። እንደ religiously ም ደግሞ ስታየው የሚያስገኝ አጅር ምን አለ ቀላል አይደለም። እና እኔ እዛ መምህር ሁኜ ብዙ ጊዜ ተማሪዎቼ ውጭ ሳገኛቸው የራሴ feel የማደርገው ደስታ አለ። በ undergraduate level ም በለው በ postgraduate ደረጃም በለው ብዙ ጊዜ postgraduate ኦቹ ብዙዎቹ international ተማሪዎች ናቸው እና almost ወደ 20 PhD እና masters graduate አድርገዋል። እና እነሱን ስታይ በተለያየ
አፍሪካን እንትን ነው ወይስ አጠቃላይ የሆነውን ነው የሚያስተምሩት እርስዎ?
እኔ እንደ አጋጣሚ ሆኖ ማስተምረው ሁሉንም ነው። በተለይ undergraduate level ከሆነ አብዛኛው የ local ነው። 5% ነው international ብዙ ጊዜ የሚኖረው። ግን በ postgraduate ደረጃ ስታይ አብዛኛው international ነው እና by chance ም በለው በምን almost 99% ወደ እኔ የሚመጣው international ነው። Maybe እኔም international ስለሆንኩ attract እያረኳቸው ሊሆን ይችላል። እና አብዛኛው ከ Middle East፣ ከፓኪስታን፣ ከናይጄሪያ፣ ከተለያዩ ሀገራት የሚመጡ፣ ከሱዳንም እንደዚሁ እንደዛ አይነት ተማሪዎችን ነው supervise አድርግ የነበረው። እና እነሱም በማድረግ በማብቃት እነሱም እዛ የሄዱበት ሀገር ሆነው ደግሞ service ሲሰጡና የተለያየ ደረጃ ሲደርሱ ስታይ feel የምታደርገው ነገር አለ። ያም ቀላል አይደለም።
እንደው እዚሁ ጋር እንደው ባፎ ማርና ተማሪዎቹ በሀገራቸው ውስጥ ተቀጥረው ምናልባት እነሱ ጋር እድሉ ብዙ ሊመቻች ይችላል እና ትልቅ ደረጃ ላይ የደረሱ አጋጥሞታል?
በጣም ፕሮፌሰር የሆነ አውቃለሁ ከኢራቅ።
እርስዎ ያስተማሩት?
እኔ ያስተማርኩት እና ፌስቡክ ላይ share አድርጎ ያየሁት ፕሮፌሰር አለ። ከእሱም ባሻገር ሌላም እንደዚህ ፓኪስታን ላይ ከፍተኛ ደረጃ የደረሰ አለ። ኦማን ላይ አለኝ አንድ፣ still ዛሬም communicate ስናደርግ ነበር። ትልቅ ደረጃ ያለው አለ እዛ ያለበት position ላይ ከፍተኛ ደረጃ እና በርካታ ቦታዎች ላይ አብዛኞቹ ዩኒቨርሲቲ staff ናቸው። ትጠብቃለህ rank ኣቸው አድጎ።
እሺ፣ ኢትዮጵያ ውስጥ ሲሆን ያስተማሯቸው ልጆች ነበሩ? መጀመሪያ የት ደረሱ?
ኢትዮጵያ ያው እንዳልኩ አጭር ጊዜ ነው የነበረኝ ቆይታ። ለ supervise ለማድረግ እድሉ ብዙም አልነበረም። እንዳልኩ ዩኒቨርሲቲውን በዛ ሰዓት ሲጀምር አዲስ ነው፣ ማስመረቅም አልጀመረም ጎንደር ዩኒቨርሲቲ ሲጀምር። ግን ያስተማርኳቸው አሁን ጅማ ዩኒቨርሲቲ ዲን ይሆናል።
የእርሷ ተማሪ?
አህመድ ዲን I think ዶክተር አህመድ ዲን፣ ሌሎች ቦታዎችም እንደዚሁ። እና አንዳንዴ በፌስቡክ አጋጣሚ by the way እዚህ ጋር እንዲያውም ይሄ ማገዝ የሚለው ነገር support system ኡ እንደ ቀላል የምናየው ግን contribution ኑ ከባድ የሆነ የምንሰራቸው ስራዎች አሉ። አንዳንዴ መጥቀሱ ብዙም አንዳንዴ ደስ ባይልም ግን ተማሪ እኛ ዩኒቨርሲቲ እያለን ክረምት ስንመለስ ክረምት ላይ የማጠናከሪያ ትምህርት ለ junior ተማሪዎች እንሰጥ ነበር። High school ላሉት ወደ ማትሪክ ዝግጅት ላይ ያሉት ማለት ነው። እና የኛ batch በዛ ሰዓት የነበር ነው ጀማ ብዙዎቹ እናስተምር ነበር። እና አሁን lately ነው እኔ አንዴ ፌስቡክ ላይ ድሮ የሆነ trigger ያደረገኝን አንድ መምህር አስታውሳለሁ። ሰባተኛ ክፍል ነው የባነንኩ ብዬ አስባለሁ እኔ እና እሱን አመስግኜ እንትን ስል ከዛ ስር መጥተው ልጆቹ "You were also our role model" ምናምን ብለው ከስር የሚጠቅሱና እና እንደዛ የሚሉ surprise ያደርገዋል። እዛ ድረስ value ነበረው እንዴት ላለ በዛ ደረጃ ሲመጣ እና አንዳንዴ እንደ ቀላል
ያ ሰውዬ በቀረጾት መንገድ እርሶ ተማሪዎችን እየቀረጹ ነበርና ተማሪዎቹ ደግሞ
እና ተማሪዎቹ አሁን ከፍተኛ ደረጃ ደርሰው service ላይ ያሉ በተለያየ ዲስፕሊን ላይ ያንን ነገር የሚያስታውሱ እና አሁን አንተ አታውቅም፣ ግን እነሱ motivated ሆነዋል በዛ ሰዓት። እና ይህም ቀላል አይደለም። እንዲህ አይነት ነገሮች ቢቀጥሉም ጥሩ ነው። አሁን ለምሳሌ ባለን generation ራሱ በተዋረድ support ብናደርግ ከላይ ያለው ወደ ታች ያለውን መተጋገዝ ነው፣ አብሮ መጓተት ነው የሚሆነው። እና I think ቅድም ስናነሳ የነበረውን ይሄ የ representation ችግር ማጉላት እንችላለን በዛ መልኩ እንኳን ትንሽም contribute ብናደርግ የሚል ነገር አለ። እና ባጭሩ ያ እዚህ ካለው impact ስታይ በዛ ደረጃ የተወሰኑ graduate ያደረጉና የተለያየ ትልቅ position ያሉ አሉ። ልክ እንደ ጅማ ዩኒቨርሲቲ ዲኑ ማለት ነው።
በጣም ጥሩ ዶክተር። እንግዲህ እርስዎ በረጅም ጥረት ትግል ዛሬ ያሉበት ደረጃ ላይ ደርሰዋል። አሁን international ማሌዥያ ውስጥ International Medical University ውስጥ program director ኖት። እዚህ ደረጃ ለመድረስ ግን ብዙ ለፍተዋል። ስኬት በአንድ ጀንበር አይመጣም። በአቋራጭ ሊታደግ አይችልም። በተለይ ደግሞ በትምህርት ዘርፍ ላይ ጥረት ይጠይቃል። የዕለት ተዕለት መብሰልን ይጠይቃል። ለዚህ ትውልድ አሁን ላለው ወይም በዩኒቨርሲቲ ደረጃ ላይ ለሚማረው ትውልድ ተስፋን እንዲሰንቅ፣ በጥረት ከፍተኛ ደረጃ ላይ እንዲደርስ ከእርሶ ተነስቶ የሚመክሩት ልምድ ካለ እሱን ባዳምጥ ደስ ይለኛል።
መልካም፣ እንግዲህ ያው እንዳልከው ነው። በአጭር ዝም ብሎ overnight የሚገኝ ነገር የለም። ትግል ይፈልጋል። ጥረት ማድረግን ይጠይቃል። Long term የሆነ ጎል ማስቀመጥም ይፈልጋል። በሂደት ውስጥ በሚያጋጥሙ አንዳንድ መሰናክሎች ላይም እንዲሁ በቀላሉ ሽንፈት ተሸንፎ አለመውደቅ፣ ይሄም በጣም ወሳኝ ነገር ነው። እና በሂደት አሁን ለምሳሌ ጎራ ባልኩበት በዚህ አጋጣሚ ተማሪዎች እንዲሁ ያላቸውን emotional እንትን ለመጠየቅ ሙከራ አድርጌ ነበር ወርክሾፕ እዚህ ጎንደር ዩኒቨርሲቲ ላይ። እና አሁን ያለው ነባራዊ ሁኔታ ተመርቆ ስራ እንደዚሁ በቀላል ያለማግኘት ነገር፣ job opportunity ዎች limited መሆናቸው ምናምን እንትን ሊላቸው ይችላል ብዬ አሰብኩ። Discourage ሊያደርግ ይችል ይሆናል። እና ምንድነው እንደነዚህ አይነቶች የምመክረው፣ ይሄ እንግዲህ ያው ዩኒቨርሲቲ ውስጥ ገብተው at least ጥረት እያደረጉ ላሉት ሊሆን ይችላል። We need to have ይሄ global የሆነ mindset ያስፈልጋል። ወጣ ብሎ ማሰብ መቻል አለብን። አንዳንዴ እድሉም ስለሌለን ይመስለኛል።
Think globally, act locally።
እንደዛ አይነት ነገር አለ እና ጨለም ይልብሃል። ነገሩን ጠበብ አድርገህ ካሰብከው፣ እዚሁ ሰፈር አካባቢ ያለውን ችግር ብቻ ካየህ
ስራን ተቀጥሮ መስራትን ነው የሚታሰበው።
ያን ብቻ limited አድርገህ ካሰብከው፣ እሱን ካሰብ እዛ ጋ ነው ያለው።
ያ አይደለም፣ እዛ አይደለም ስራ ያለው። ስራ እዚህ ውስጥ ነው ያለው።
እና ወጣ በሉ፣ አስተሳሰባችሁን ሰፋ አድርጉ። Just don't think about ወጦ ቅጥር ላይ መግባትን።
መቀጠር።
ቅጥር ብለህ ካሰብክ of course ቅጥር ደግሞ limited ነው ያለው ቦታ ምናምን፣ demand ኡም እንትኑም የተገደበ ነው ብለህ ታስባለህ። ያ ነገር በጣም demoralize ሊያደርግም ይችላል እና እንደዛ አታስቡ። Global ያለውን scenario ማየት ያስፈልጋል። በእኛ እንኳን profession ስታይ በጣም አሁን demand ኡ አብዛኛው ሀገር even Europe እና እኛ ያለንበት አካባቢ shortage ያለበት እንትን ነው፣ profession ነው። እኛ ጋር ስትመጣ ብዙም እንደዛ አይደለም። ስለዚህ ከነዚህ ሰዎች የሚጠበቀው የትኛውም ዲሲፕሊን ላይ ቢሆኑ best ሆኖ መውጣት ነው የሚጠበቀው። ባለህበት በዛ field ላይ anytime በሆነ ሰዓት ላይ የተወሰነ ሰው ይፈለጋል፣ እርግጠኝነት ይፈለጋል።
ምርጥ ነው።
ስለዚህ ከአንተ የሚጠበቀው be the best person in that field በዛ graduate ስታደርግ። እኔም የምከተለው የነበረው principle አንድ እሱ ነው። አንዳንዴ እንትን ይልሃል፣ ከምሰማው ሰው ከሚያውቀው ከምናምን ነገር discourage ሊያደርግ የሚችል አንዳንድ ሀሳብ ሊወረውርልህ ይችላል። አንተ ያንን ወደ ውስጥ ማስገባት አይጠበቅብህም። የራስህ የሆነ ዓላማ አለ። If you are the best, you will get the best አይነት ነገር ብለህ መጓዝ አለብህና በዛ sense መጓዝ እንዳለባቸው የመከርኩበት አጋጣሚ አለ። ምክንያቱም አንዳንዴ ከሀገርም አልፈህ ዓለም አቀፍ ቦታ ላይ ቦታ ይኖራል።
ዓለም አቀፍ
ይሄ ብቻ አይደለም ቦታ ያለው የስራው መስክ። ወደ የመጀመሪያ ዲግሪም ጨርሰህ ወደ post graduate ብትሄድ opportunity ዎች more ይሰፋሉ፣ እድሎቹ እየሰፉ ይሄዳሉ። የውጭ እድሉንም እንደዚህ አሁን ብዙ ጊዜ ያው accessible ነው እንትኑ ኔትወርኩ ምኑም። በዛ system ውስጥ ገብተህ ደግሞ እድሎችን መፈላለግና መውጣት የተሻለ እድል ታገኛለህ፣ የተሻለ professional skill ታገኛለህ፣ የተሻለ experience ም ታገኛለህ። እና እንደዚህ አይነት ነገሮች ስላሉ በዚህ መልኩ አስቦ መንቀሳቀስ አንድ ነገር ነው። ሌላው I think private sector ኡም አጋዥ ነው ብዬ አስባለሁ። ምክንያቱም ultimately እኛ ጋር graduate የሚያደርጉት በብዛት absorb የሚደረጉት በ private sector ኡ ነው። ስለሆነም የ job እንትን ችግር የለባቸውም። ሳይመረቁ they know where to go፣ ይወስዷቸዋል።
ይወስዷቸዋል።
እና የእኛ ደግሞ private sector ኡ ደካማ ነው ብዬ አስባለሁ። ማለት ጠንካራ እንትን አይደለም፣ market ኡ እዛ ነው ያለው። ስለዚህ private ኡም እንደዚሁ ቢጠናከርና absorb ማድረግ ቢችል የሚመረቀውን
መጠናከር። ኃላፊነት በብዙ አካላት ላይ ልናሰራጭ እንችላለን።
Yes፣ መንግስትም ላይ society ም ላይ።
ከቤተሰብ ውስጥ የተሻለ የገቢ ምንጭ ያለው አንዱ ተምሮ የተሻለ ደረጃ ላይ እንዲደርስ እሱን support ማድረግ አለበት። በሲቪል ሰርቪሱም ቢሆን የሚሰራ እስከሆነ ድረስ ያ ሰው ደሞዙ አነስተኛ እንደሆነች ይህ በንግድ ስራ ላይ የተሰማራ ቤተሰብ ምናምን ይህንን ሰው support ማድረግ አለበት፣ ለሀገር ይጠቅማል ብሎ በማሰብ ማለት ነው። መንግስት በሲቪል ሰርቪስ ውስጥ ላሉ አካላት የቤት ምናምን ማመቻቸትን ኃላፊነት ይኖርባቸዋል። Private sector ኡ እንደዚሁ እነዚህ best ተብለው የሚጠቀሱ አካላትን ተምረው እነሱ ጋር እንዲቀጠሩ ማድረግ ግን ደግሞ ከአንተ የሚጠበቀው ምንድነው? ምርጥ ተማሪ ሆኖ መውጣት፣ መናጆ መሆን አያስፈልግም።
Exact.
ይሄ እንደዚህ በመጥረጊያ ተጠርጎ የሚጣል አይነት ነገር መሆን፣ ዩኒቨርሲቲም ከገባ ምርጥ ሆኖ መውጣት ያስፈልጋል። ከእርሶ በመነሳት ነው፣ ይቅርታ አድርጉልኝ እርሶ ፊት ይህንን መናገሬ። ግን ደግሞ እዚህ ደረጃ ላይ ሊደርሱ የቻሉት እርሶ ከታች ጀምሮ ባደረጉት ከፍተኛ ጥረት ነው። እንደሰማሁትም ከሆነ ዩኒቨርሲቲውም እጆን ስሞ ያስቀሮት ባሎት መልካም ውጤት ምክንያት ነው እንጂ ወደ ሀገሮ ተመልሰው ነበር ሊያስተምረው የነበሩት። ምናልባት ዲን የሆኑ ነበር የዩኒቨርሲቲ። ዛሬ የተሻለ ሁኔታ ሌሎችም support እያደረጉ ይኖራሉ። የማጠቃለያ ሀሳቦትን ላንሳና ወደ ማጠቃለያው ላምራ ነው።
Well, ማጠቃለያ ያው እንግዲህ ብዙ ብለናል። I think ያው ያለውን እንዴት ነው ካለው አሁን ካለበት ነባራዊ ሁኔታ በመነሳት አጋዥ የሆነ ኃይል ያስፈልጋል ብዬ አስባለሁ።
አጋዥ የሆነ ኃይል
ተማሪው ራሱ በራሱ የሚያደርገው ጥረት እንዳለ ሆኖ ግን support የሚያደርግ system ደግሞ ያስፈልጋል። ከሌላው አንጻር፣ ከሌላው ሀገር አንጻርም ስታየው የሚሰጠው ድጋፍ limited ነው። እኛ ጋር ስትመጣ በተለያየ መልኩ አሁን ለምሳሌ ገንዘብ ቢቸግርህ፣ መማር ፍላጎት እያለው አንዳንዱ ግን economically ደካማ ስለሆነ ትምህርት የማይሄድበት ሁኔታ አለ። በተለያየ አጋጣሚ የምናየው ነገር አለ። ይህንን support የምናደርገው support system ሊኖረን ይገባል። አንዳንዴ አሁን ከማሌዥያ experience ብታይ በመንግስት ደረጃም የተለያዩ scholarship ኦች አሉ። ደካማ የሆነ ቤተሰብ የሚያግዙበት ከታች ጀምረው even primary school ላይ፣ secondary school ላይ ጀምረው ዩኒቨርሲቲ ሲገቡ በብድር መልክ ይሰጣቸዋል። ብድሩን ራሱ ጥሩ perform ካረገ እዛ graduate ኡ ብድሩ እንደ ሽልማት የሚቀየርበት አጋጣሚ አለ። Islamic organization ኑ ራሱ በራሱ ችሎ የዘካት እንትን አለ። እነሱ annually report ያደርጋሉ። እዛ ውስጥ በሚሊዮን የሚቆጠር በጀት የሚሄደው scholarship ላይ ነው። ተማሪውን ማገዝ ነው። ውጭ ድረስ ሂደው post graduate level እስኪማሩ ድረስ support ያደርጋሉ።
የሀገራቸውን ልጅ።
የሀገራቸውን እዛ community ማለት ነው። አውቃፍ system ኡም እንደዚሁ የራሱ የሆነ የድጋፍ system አለው የሚሰጡበት እና በጣም ብዙ option አላቸው። የተማሪዎቹ ይመጣሉ። አንዳንድ academic advisor ስትሆን በቅርብ የምትከታተላቸው አንድ 10 ይኖራሉ የ undergraduate ተማሪዎች እና በተለያየ አጋጣሚ ይመጡና የድጋፍ ደብዳቤ ይጠይቃሉ እና አያለሁ የተለያየ ቦታ ይልካሉ። Support system የሚያገኙበት scholarship አንዳንዱ short term፣ አንዳንዱ long term ምናምን። እንዲህ አይነት ነገሮች እኛ ጋር በጣም limited ናቸው እንጂ ብዙ tough የሆኑ ጎበዝ የሆኑ ተማሪዎች አሉን እና ይሄ የራሱ እንደ ሙስሊም ተቋም በሙስሊም ተቋም ደረጃ ራሱ ሊሰሩ የሚችሉ ነገሮች በርካታ ነገሮች አሉ።
ሊታሰብ ይገባዋል።
ከዛ ባሻገር ያው ባንሸነገል ጥሩ ነው እንግዲህ long term goal፣ ይሄ short term በአቋራጭ እንዳልከው ይሄ የሆነ ነገር አድርጎ የማሳለፍ ወይም ደግሞ አሁን ዘመኑ ደግሞ ፈታኝ የሆነበት ዘመን ነው።
የሆነች ማድረግ
ቴክኖሎጂ ይዞት የመጣው እንትን አለ። እሱም ደግሞ ብዙ distract እያደረገን እንደሆነ ይሰማኛል። ቲክቶክ በለው ምን በለው ምን በለው እና ወጣቱ ብዙ ጊዜውን ያጠፋል በዛ አይነት ነገር እና ያንንም ልብ ማለት ያስፈልጋል። More value መሰጠት ያለበት ላይ ጊዜንም መስዋዕት ማድረግና commit ማድረግ ያስፈልጋል ብዬ አስባለሁ። በሂደት ያው መንግስትም የሚያሻሽለው ነገር ይኖራል የትምህርት ስርዓቱን በማሻሻል ደረጃ which is good።
በየጊዜው ውጤት ተኮር ተማሪው ላይ እየታየ
አዎ፣ ውጤት ተኮር ሆኖ ተማሪው ላይ እየታየ እንደገና market demand ኡም ያለው context እየተገመገመ review የሚደረግበት ሁኔታ I think የጀመሩት ነገር አለ፣ ይበል የሚያስብል ነገር ነው። እሱን standardize የማድረግ ነገር እየተንቀሳቀሱበት ነው። እሱ ወሳኝ ነው። ሁለተኛው ሌላው ነገር I think digitalization ደግሞ እዛም ላይ ትኩረት መስጠት አስፈላጊ ነው። ብዙ ጊዜ ወደኛ አካባቢ እዛ ያለሁበት አካባቢ ስትሄድ ብዙ ነገሮች education ኑም deliver ሲደረግ አብዛኛው online system አለው deliver ሲደረግ፣ እኛ ጋር ገና ነው፣ የለም። አሁን የዛ አይነት platform የለም። Assessment ም ስትሰጥ education deliver ስታደርግ ተማሪው በቀጥታ ገብቶ access የሚያደርግበት የራሱ platform አለው እና እንደዚህ አይነት education platform ኦች ገና almost traditional ነው እኛ ጋር ያለው system፣ በተለመደው በድሮ style ነው ያለው እና digitalization ኑ AI ም እንደዚሁ እየመጣ ያለበት ሁኔታ አለ በብዛት እና እሱንም integrate የሚያደርግ ሁኔታ በትምህርት ስርዓት ውስጥ ጠቃሚ ይሆናል። አብሮ ለመራመድ እኩል ከሌላው ዓለም ጋርም ያግዛል ብዬ አስባለሁ። እነዚህን ነው ማንሳት የምችለው።
በጣም አመሰግናለሁ ዶክተር ኑር ሁሴን ይመር። አንድ ሰው ትምህርት ሲማር ለራሱ ብቻ ሳይሆን ለህብረተሰቡም ትልቅ ኃላፊነት ይወስዳል። በተለይም እንደ ኢትዮጵያ ባሉ ታዳጊ ሀገሮች የተማሩ ሰዎች በሙያቸው ማህበረሰብን ማገልገል ካልቻሉ አጠቃላይ የሀገር እድገት በእጅጉ ይገታል። የኑሮ ሁኔታም ሊሻሻል አይችልም። የተማረ ሰው ለኑሮ ጫና ተብሎ ብቻ ከተማረበት ሙያ ውጭ ወደ ሌላ ስራ ቢሄድ የሀገሪቱን እውቀትና የክህሎት ሀብት እንደማጣትም ይቆጠራል። ስለዚህ ይህንን ችግር ለመፍታት ቀደም ሲል ዶክተር ያነሱት ነገር አለ። አንደኛ መንግስት ተገቢውን የስራ ሁኔታ ማመቻቸት፣ በትምህርት ካሪኩለሙ ደግሞ በትምህርት ፖሊሲውም በትምህርት ስርዓቱም በየጊዜው ውጤት ተኮር የሆነ ማለት ተማሪውን ወጥቶ ስራ ሊያሰራው የሚችል አይነት መሆን ግድ ነው። ከዚህ በኋላ ዘመናዊው ዓለም ይህንን ነገር በጣም የሚቆጣጠር ነውና ወደዛ መሄዱ ግድ ነው ይላል። ከመንግስት አንጻር ማህበረሰቡ የሙያዎችን ዋጋ በመገንዘብ እንዲሁም ግለሰቦች ኃላፊነት በመውሰድ በጋራ መስራት አለብን። ትምህርት የገንዘብ ማግኛ መንገድ ብቻ ሳይሆን የማህበረሰብ ችግር መፍቻ መሳሪያ መሆኑን ሁላችንም ልናምንበት ይገባል። የተወደዳችሁ ተመልካቾቻችን በዛሬ በትምህርት ላይ ትኩረት አድርገን በዚህ ዘርፍ ከ20 ዓመታት በላይ በዩኒቨርሲቲ ቆይታ ያደረጉ፣ በመማርም በማስተማርም ጭምር ማለት ነው፣ ቆይታ ያደረጉ ምሁርን አቅርበናል። በቀጣይ በሌላ ፕሮግራም እስከምንገናኝ በዚሁ እናበቃለን። ዶክተር እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ። ሽክረን።